ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህዶ ለሰይጣን በቅድመ ኩልክሙ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በአምላክነት በፈቃድ በስልጣን በአገዛዝ በባህሪ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ነገረ እግዚአብሔርን እናገራለን። በውስጥና በውጭ የምትኖሩ ኦርቶዶክሳውያን ምዕመናን፣ ይህንን የእግዚአብሔርን ቃል የምትከታተሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የቅዱሳን አባት የሁሉ ፈጣሪ እግዚአብሔር በላይ በሰማይ በመላእክት በምድር በደቂቀ አዳም ከዚያም በታች ባሉ በልዩ ልዩ ፍጥረት የሚመሰገን ልዑለ ባሕርይ ገናናው አምላካችን እግዚአብሔር ስሙን እንድናመሰግን መንግስቱን እንድንወርስ እንድንማር እንድናስተምር የፈቀደልን የቅዱሳን አባት እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ነገረ ቀኖና በሚል ርዕስ ተከታታይ በሆኑ ጊዜያቶች የምንነጋገርበት የትምህርት አውዳችን የሚሆነው ዛሬ የተወሰኑ ሶስት ጉዳዮች እናያለን። አንደኛ ቀኖና ማለት ምን ማለት ነው የሚለውን እናያለን። ቀጥሎ ቀኖናና ዶግማ፣ ቀኖናና ስርዓት፣ በዚህ ውስጥ ንዑስ ክፍሎች ይኖሩናል። እነዚህን እንነጋገራለን ማለት ነው። በጽሙና አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቀደልን ሰዓትና ጊዜ ማስተዋሉን ጥበቡን እውቀቱን አድሎን ሁላችን እኔ የምናገርበት እናንተ የምትሰሙበት እዝነ ልቡና እግዚአብሔር ለሁላችን ያድለን። ነገረ ቀኖና፣ ቀኖና ምንድን ነው ከማለታችን በፊት ቀኖናን መማር ለምን አስፈለገ የሚሉትን እናያለን። ቀኖናን ለመማር ለምን አስፈለገ የሚለው በዋናነት ቀኖና እግዚአብሔር አምላካችን ከሰጣቸው ሀብቶች የሰው ልጆች ወደ መንግስተ ሰማያት እንዲገቡ ብዙ ሀብቶችን አድሏል። ከነዚያ መካከል የመጨረሻውና ዋነኛው ቁልፍ ነው ማለት ነው። ስለዚህ ቀኖና መማር ያስፈልገበት አንደኛ ኦርቶዶክሳውያን ምዕመናን ቀኖናና ዶግማን ያለመለየት አንድ አድርጎ ያለ ማየት እና ቀኖናን ያለመምረጥ፣ ዶግማውና ቀኖናውን እኩል አድርጎ የማየት አሁን አሁን እየበዛ የመጣው ብዙ ስለሆነ ቀኖናና ዶግማን ለይቶ ለማስረዳት፣ ሁለተኛ ምዕመናኑ ከራሱ ለሚነሳበት ርዕስ ጥያቄ ለሚነሳበት ራሱ መልስ እንዲሰጥ ከሌላ እንዳይፈልግ መሰረታዊ እውቀት ተምሮ፣ በሶስተኛ ደረጃ አሁን አሁን የፖለቲካ ትርክቶች እየበዙ ሚስዮናውያን ያስገቡትን ስርዋጽ እነዚህ ሰዎች እያነሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ሀሳብ በማስመሰል ምዕመናንን እየከፋፈሉብን ስለሆነ ይህን ተረድተው በእውነተኛው አስተምህሮ እንዲጸኑ ማድረግ ቀኖናን መማርና ማስተማር ያስፈልጋል ማለት ነው። ስለዚህ ወደ ርዕሴ ስመጣ ቀኖና ማለት ምን ማለት ነው ስንል ቀኖና ማለት መለኪያ፣ ገደብ፣ ወሰን፣ ድንበር፣ መመሪያ ማለት ነው። ቅዱሳን ሐዋርያት ሲኖዶስ በተባለው መጽሐፍ ሲናገሩ እንዲህ ብለው አስቀምጠዋል። እመቦ ዘቀነነ ርእሶ በፈቃዱ፣ በራሱ ራሱን የለካ የመጠነ ያስተዳደረ ንዑድ ክቡር ነው ብለው አስቀምጠዋል። እና ቀኖና በልክ በመጠን እግዚአብሔር በወሰነው እግዚአብሔር ባስቀመጠው ልክና ደንብ መኖር ማለት ነው። ስለዚህ ቀኖና በልክ በወሰን በራስ ሕግ መኖር ከሆነ የራስ ልክ መጠን ማለት ምን ማለት ነው ስንል ይኸው የያዝነው የትምህርት አውዳችን ይነግረናል ማለት ነው። ቀኖና ስነ ፍጥረታዊ ቀኖና አለ። ያ ማለት እግዚአብሔራዊ ቀኖና፣ ሰዋዊ ቀኖና አለ። እግዚአብሔር በሰው ላይ አድሮ የሚሰራውና በግልጥ የሚሰራው አለ ማለት ነው። ቀኖና ከስነ ፍጥረት ስንጀምር አንደኛ እግዚአብሔር የሰራው ስነ ፍጥረታዊ ቀኖና በራሱ ጸንቶ የሚኖር፣ ሰው የማያዝዘው፣ በስርዓት የሚመላለስ ነው ማለት ነው። ከስነ ፍጥረት እንደምንረዳው የሌሊትና የመዓልት መፈራረቅ ይህ ቀኖና ይባላል በስነ ፍጥረት ሕግ። ወሰመዮ እግዚአብሔር ለብርሃን መዓልተ ወለጽልመት ሌሊተ ይላል ዘፍጥረት 1:5 ላይ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጽልመትን ደግሞ ሌሊት ብሎ ጠራው ይላል። አሁን አንድ ቀንም ቢሆን በስነ ፍጥረት ሕግ ሌሊቱ ቀን፣ ቀኑ ሌሊት ሊሆን ብሎ አያውቅም። ለምን? ቀኖና፣ እግዚአብሔራዊ ቀኖና፣ ስነ ፍጥረታዊ ቀኖና ስለሆነ ማለት ነው። እንግዲህ ቀኖና ስንል ከስነ ፍጥረት ይጀምራል ማለት ነው። ሌሊቱ ቀን፣ ቀኑ ሌሊት ቢሆን እንኳ ተፈጥሮ ሌላ ታምር ቢፈጠር ታምራዊ ክስተት ይባላል እንጂ ሕግ ወይም የቀኖና መጣስ ነው ተብሎ አይነገርም። ቀኖና በልኩ ይኖራል ማለት ነው። ፀሐይ ከምስራቅ ወጥታ ወደ ምዕራብ ስትገባ በራሷ መመሪያ፣ በራሷ የስነ ፍጥረት ምህዋር ሰውን እየመገበች ትኖራለች። አንድ ቀንም ፀሐይ ስነ ፍጥረት ሕግን አላዛባችም ወይም መመሪያውን አልሻራችም ማለት ነው። ይሄ እግዚአብሔራዊ ወይም ስነ ፍጥረታዊ ቀኖና የሚባለው ማለት ነው። በሌላም አነጋገር ነቢዩ ኢሳይያስ ሲናገር ስማዕ ሰማይ ወአጽምዒ ምድር፣ ሰማይ ስማ ምድርም አድምጪ ይላል። አሁን ሰማይና ምድር ግዕዛን ኑሯቸው የሚሰሙ የሚያደምጡ ሆነውን አይደለም፣ በተፈጥሮ ሕግ በመኖር ሰማይ ሰማይነቱን በሰማይነቱ ሰማይነቱን መምህርነት አድርጎ በሰማይነቱ ጸንቶ ይኖራል። ምድርም ምድርነትን መምህርነት አድርጋ በምድርነቷ ጸንታ ትኖራለች። አንድ ቀን ተቀይሮ አያውቁም ማለት ነው። ስለዚህ የሰው ልጅ በቀኖና እንዲኖር አስቀድሞ በስነ ፍጥረት ነገረን ማለት ነው። በሌላም አነጋገር ቅዱስ ያሬድ በድጓው እንደሚነግረን ለሰማይ አቅዲሙ ፈጠሮ ይላል። ሰማይን አስቀድሞ ፈጠረው። ወለምድርኒ በእደዊሁ ሳረራ፣ ምድርንም በእጁ አበጃት ሰራት። ገሠጻ ለባሕር፣ ባሕርን ተቆጣት ይላል። በዐቅማ ከመ ትቁም፣ በልኳ እንድትኖር ነው፣ በልክ እንድትኖር። ወኢትታደው ወሰና፣ ከልኳ እንዳታልፍ ብሎ ቅዱስ ያሬድ ልክ የስነ ፍጥረትን ጉዳይ ቀኖና መሆኑን ይናገራል ማለት ነው። አሁን ይህን የተናገረበት ቅዱስ ያሬድ የእግዚአብሔርን ቸርነት ከምናውቅበት አንደኛው ቀኖና ትልቁ መንገድ ስለሆነ ነው። የእግዚአብሔርን ቸርነት የምናውቅበት ትምህርት ከብዙ ትምህርቶች መካከል ቀኖና አንደኛው መሆኑን እያስረዳን ነው ማለት ነው። ውቅያኖስ የፈለገው ዝናብ ቢዘንብ ሌትም ቀንም ቢዘንብ ከልኩ አያልፍም። ከልኩ ካለፈ ሊያስከትለውና ሊያመጣው የሚችል ጫና ይህ ነው ብለን ዘርዝረን የምናስረዳው ብቻ ሳይሆን ሰው በሕገ ሕሊናው የሚረዳው ነው ማለት ነው። ውቅያኖስ ሕጉን ቢያልፍ በአንድ ቀን የዓለም መደምሰስ የዓለም ጥፋት ይሆናል። ይሄ ደግሞ ዓለም ከተወሰነለትና እግዚአብሔር ከወሰነለት ውጭ የማያልፍበት ቀመር እንዳለው ተነግሮናል ማለት ነው። እንዲህ ከሆነ በልኩ እንዲኖር ከነገረን ስነ ፍጥረታዊ ቀኖና እግዚአብሔር የሰጠን ተወስኖ እንዲህ ከኖረ ሰው በዚህ እንዲኖር እግዚአብሔር ነግሮናል ማለት ነው። ሲቀጥል ሰዋዊ ወይም እግዚአብሔር በቅዱሳኑ ላይ አድሮ የሰራው ቀኖና ማለት ነው። እንግዲህ ቀኖና ማለት እግዚአብሔር ከሚገለጥባቸው የእግዚአብሔር አምላክነት ከምናውቅበት አንዱ ነው ብለናልና እግዚአብሔር በሰው ላይም በስነ ፍጥረት ላይም በበቁ አባቶች ላይም አድሮ ቀኖናን ይሰራል ማለት ነው። ቀኖና ልክ፣ መጠን፣ ወሰን፣ ገደብ ሰው ከተወሰነለት ከተለካው እንዳያልፍ በስነ ፍጥረት እንማራለን። ሲቀጥል ቀኖናና ዶግማ የሚለው ማለት ነው። ቀኖናና ዶግማ እንግዲህ ቀኖና ማለት መለኪያ፣ ልክ፣ ገደብ ነውና የተዘጋ አይደለም። የተዘጋ አይደለም። የተዘጋ አይደለም ማለት የሰው ልጅ በስነ ፍጥረት ጊዜውን ጠብቆ በሚኖርበት ከሕገ ተፈጥሮ ውጭ የሆነ ክስተት ወይም ከሕገ ተፈጥሮ ውጭ የሆነ ጉዳይ ሲያገኘው ቀኖና ቤተክርስቲያን ትሰራና በልኩ ወደ መንግስተ ሰማያት እንዲገባ ልንማርበት የምንችልበት መንገድ ነውና ቀኖናና ዶግማ የሰማይና የምድር ታህል ይለያያሉ። ለምን አስፈለገ ከሚለው ላይም እንደጠቆምነው ቀኖና በየጊዜው አባቶች ቁጭ ብለው አንዱን ቀኖና ወደ ተሻለ ቀኖና አሳድገው ሌላ ቀኖና ሊሰሩበት የሚችል መንገድ ማለት ነው። ቀኖና ማለት ከአውዳዊ ትርጓሜው ባሻገር አንድ ጉዳይ ሲፈጠር፣ ምክንያቱም ከዚህ ቀደም የነበሩ አባቶቻችን ሕግ ሰርተዋል፣ ቀኖና ሰርተዋል። በልኩ በነበረው ጊዜው በነበረው እንደየአካባቢው ተጨባጭ ሁኔታ ቀኖና ሰርተዋል። ያ ደግሞ አልፎ ሌላ ችግር ሲፈጠር ያንን ቀኖና ያሳድጉና ወይም ወደ ጎን ይተውና ሌላ አዲስ ቀኖና ይሰራሉ ማለት ነው።
ይሄ የቀኖና አተረጓጎምና የቀኖና ሂደት ነው። ሌላው ከቀኖና ምዕመኑ ሊለዩ የሚገባው ነገር ዶግማና ቀኖና ብለን ያነሳ ነው። ዶግማ ማለት ከዚህ በተለየ ሊሻሻል፣ ሊቀነስ፣ ሊከፈል የማይችል በራሱ እግዚአብሔር በሰራውና ስነ ፍጥረት ባስተማረ ልክ ጸንቶ የሚኖር ማለት ነው። ለምሳሌ አንድ ነገር እናንሳ። ምስጢረ ሥላሴን ዶግማ እንለዋለን። ምስጢረ ሥላሴን ዶግማ ስንለው ሶስትነት በልዩ አንድነት፣ ልዩ አንድነት በልዩ ሶስትነት ጸንቶ የሚኖሩበት ነው። ያ ማለት በስም በግብር በአካል ሶስት ብለናል። ይሄ ሊቀነስ ሊከፈል ወይም የነከሌ አልተመቻቸውም አልገባቸውም ተብሎ ልንተው የምንችለው አይደለም። ለምን? ምስጢር ዶግማ ስለሆነ። ዶግማ ማለት የማይቀነስ የማይከለስ በተሰጠና በተረዳነው ጸንተን የምንኖርበት ነውና ሶስትነት ወደ ልዩ አንድነት ሊጠቀለል የማይችል በሶስትነት ጸንቶ የሚኖር የስም የግብር የአካል አስተምሮ ወይም ልዩነት በአንድነት ጸንቶ የሚኖርበት ማለት ነው። እንደገና አንድነት ወደ ልዩ ሶስትነት ተከፋፍሎ ተተንትኖ ሊመጣ የማይችል በአንድነት ጸንቶ የሚኖርበት ሥላሴ የሚነገሩበት ምስጢረ ሥላሴ የሚባለው አስተምሮ ዶግማ ይባላል በዋናነት ማለት ነው። በሁለተኛ ደረጃ ምስጢረ ሥጋዌን ዶግማ እንለዋለን። ዶግማ እንለዋለን። ምስጢረ ሥጋዌን ዶግማ የምንለው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ ብለን ቃል ሥጋ ሆነ ብለን በተዓቅቦ ሁለትነት ጠፋ አንድነት ጸና ብለን የምናስተምረው አስተምሮ የምንማረው ትምህርት ነው ማለት ነው። ያ ማለት ነገረ ሥጋዌ የሥጋዌን ነገር ዘርዝረን መጠን እመቤታችን በድንግልና ጽንሳ በድንግልና እንደወለደችው ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው የሆነ አምላክ፣ አምላክ የሆነ ሰው ብለን የምናስተምረው ዶግማ ይባላል። ይሄ ሊከለስ ሊቀነስ ወይም ሰው ስላልገባው ለሰው በሚመቸው ይህንን እንተው ብለን የምንተወው አይደለም። ቀኖና ግን ከዚህ በተለየ እንደየአካባቢው ተጨባጭ ሁኔታ ለሰው በሚመቸው ሊድንበት በሚችለው መልኩ፣ ለሰው በሚመቸው ማለት በግለሰብ ማለት አይደለም። ቤተክርስቲያን በምትወስነው ሊቃውንተ ቤተክርስቲያን ጳጳሳት ቁጭ ብለው በሚያወጡት ሕግ የምንመራበት መንገድ ማለት ነው። ስለዚህ ቀኖናና ዶግማን እንደዚህ መለየት እንድንችል ቀኖና መለኪያ፣ አሁን ልክ፣ ወሰን፣ ገደብ ብለናል። ቀኖና ስንል አሁን መለኪያ ነው። የምኑ? ዶግማውን የምንለካበት፣ ስርዓቱን የምንለካበት፣ ሃይማኖቱን የምንለካበት፣ ነገረ ድነቱን የምንለካበት፣ ሰውን የምንለካበት ነው ማለት ነው። የምንለካበት ነው። ስለዚህ ዶግማው ትክክል መሆኑን በቀኖና እናረጋግጣለን ማለት ነው። ቀኖና ትሰራለች ቤተክርስቲያን። ከዚህ ካለፈ ቀኖና ቤተክርስቲያን ተሻረ እንላለን ማለት ነው። ሲቀጥል በሁለተኛ ደረጃ ስርዓት ማለት ነው። ስርዓት የምንለው በቤተክርስቲያን ውስጥ ካሉ ብዙ የሃይማኖት ውጤቶች የምንረዳበት አንደኛው ስርዓት ነው። ስርዓት የምንለው ምኑን ነው ከተባለ ቀኖና ያስቀመጠውን ስርዓት እንለዋለን። አንዳንድ ጊዜ ቀኖናንና ስርዓትን አንድ አድርገን የምንናገርበት ጊዜ አለ። ስርዓተ ቤተክርስቲያን ሲጣስ ቀኖና ተጣሰ እንላለን። ምክንያቱም ቀኖና የምንለው መለኪያው ነው። ስርዓት የምንለው ደግሞ ከተለካ በኋላ የተቀመጠው ሕግ ነው። በዋናነት አንድ ምሳሌ እናንሳ፣ ግልጽ እንዲሆን ለአድማጭ ተመልካቾቻችን። ጾምን ስርዓት እንለዋለን። በሌላ አነጋገር ዶግማ እንለዋለን። ጾምን ዶግማ እንለዋለን፣ ስርዓት እንላለን። ስርዓት መባሉ አንድ ሰው በቀኖና ውስጥ የሚኖር በተዋሕዶ ቤተክርስቲያን ውስጥ እየኖረ በቀኖና ይኖራልና በቀኖና ሲኖር ሊታመም ይችላል። እስከ 9 ሰዓት መጾም ካቃተው ጾሙ ስርዓቱ እስከ 9 ሰዓት ነው ምናልባት ሊጾም የሚችለው። አልደርስ ካለ እስከ 4 እስከ 6 ሰዓት ሊጾም ይችላል አንድ ሰው ማለት ነው። ይህ ጾሙ 9 ሰዓት የሆነው ጾሙ መጥቶ 6 ሰዓት ላይ ተቀመጠ ማለት አይደለም። ሰውየው ስላልደረሰ ቀኖና እስከምን ተሰጠው? እስከ 6 ሰዓት ያህል ቀኖና ተሰጥቶታል ማለት ነው። ይሄ መለኪያ ነው ማለት ነው። ከተለካ በኋላ ጾሙ 6 ሰዓት 9 ሰዓት የሆነውን ጾም ወደ ታች ማምጣት፣ ጾሙ 9 ሰዓት የሆነው ጾም አይነካም ማለት ነው። ዶግማ ነው ማለት ነው። የአጿጿሙ ስርዓት ግን ምን ይባላል? ቀኖና ይባላል ማለት ነው። ይሄንን ስንናገር ቀኖናን መለኪያ ብለን እንናገራለን። በሌላ አነጋገር መለኪያ ያልነውን ከተለካ በኋላ ጾሙን ስርዓት ብለን ስንናገር ግን ከቀኖና የተለየ ነው ማለት አይደለም። ቀኖና የሚለካበት መለኪያው ለምሳሌ ልክ አለ፣ መለኪያ አለ፣ የተለካ አለ። ልኩ የምንለካበት የተለካ አንድ ሰው 3 ክንድ ከስንዝር ነው እንላለን። 3 ክንድ ከስንዝር ነው ብለን የምናገርበት መለኪያ ክንዱ አለ ማለት ነው። ቀኖና ማለት የሰው ክንድ ነው ማለት ነው፣ በሌላ አነጋገር ማለት ነው።
ከዚህ ከክንድነት ያለፈው ደግሞ ምን ይባላል? ስርዓት ይባላል። የተለካው ያ የተለካው ስርዓቱ ሲፈርስ ቀኖናውን ፈረሰ እና ቀኖና ፈረሰ ስንል የተለካው ስርዓቱ ከፈረሰ ቀኖና ፈረሰ ማለት ነው። ቀኖናና ስርዓት በቤተክርስቲያን አስተምህሮ እንደ ነፍስና እንደ ስጋ ናቸው፣ ወይም እንደ አካልና እንደ ልብስ። ልብሱ ከወለቀ ራቁቱን ከሆነ ሰው እብድ ይባላልና ማለት ነው። እና ቀኖና ቤተክርስቲያን ትልቁ ሀብት ነው ብለን የተናገርንበት ለዚህ ነው። በዚህ ውስጥ አንዳንድ ጊዜ ቀኖናና ዶግማን ካለመለየት የተነሳ ሰዎች በራሳቸው ቀኖና ሲሰሩ ይታያል። ቀኖና መስራት የሚገባው ማን እንደሆነ በቤተ ክርስቲያን ውስጥ አባቶቻችን ሊቃውንተ ቤተ ክርስቲያን የተሰጠ ትልቁ ሀብት ነው ማለት ነው። ቀኖና ትልቁ ሀብት ነው። ግለሰብ ቀኖናን አይሰራም፣ ቀኖናን አይሰራም። እና ቤተ ክርስቲያን ወይም ምዕመናን፣ እንግዲህ ቤተ ክርስቲያን ስንል ህንፃውን ማለት አይደለም። በኑሯቸው ተለክተው ይኖራሉ። በልካቸው ተለክተው እንዴት እንደየአካባቢው ተጨባጭ ሁኔታ በምግብ ይለካሉ። በምግብ ለክቶ በመብላት ማለት ነው። ለክቶ በኗኗር ይለካሉ ማለት ነው። ቀኖናው ይለካቸዋል። በአካሄድ ይለካሉ ማለት ነው። በአነጋገር ይለካሉ ማለት ነው። በአነጋገር ይለካሉ። በኑሯቸው ይለካሉ። ያ ማለት ቀኖናን ለክቶ ያስተማረን ራሱ ኢየሱስ ክርስቶስ ስለሆነ እዚህ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምረን ስናነብ መድኃኒታችን ኢየሱስ ክርስቶስ ተጠምቆ አልዋለም አላደረም፣ ዕለቱን ወደ ገዳመ ቆሮንቶስ ገባ ይላል። ከማስተማሩ ባሻገር መጽሐፍ ቅዱሳዊ ምንጩ የቀኖና ይነግረናል። ቀኖናን የሰራ ራሱ ባለቤቱ እንደሆነ መድኃኒታችን ኢየሱስ ክርስቶስ ማለት ነው። ከቆመ ሳይቀመጥ ከዘረጋ ሳያጠፍ 40 ቀን ጾመ። ጾመና ቀኖና ነገረን ማለት ነው። እዚያ ውስጥ አሁን አዲስ ነገር እየነገረን ነው። የብሉይን ሕግ እየፈጸመ መጣ። ፈጻሚ ሕግ ብሉይን ተቀባይ ፈጻሚ ሕግ እንደሆነ ብሉይን እየፈጸመ መጣና የማይጠቅመውን ሕግ አሳልፎ ሌላ አዲስ ሕግ ለመመስረት ቀኖና ውስጥ ገባ መድኃኒታችን ኢየሱስ ክርስቶስ። 40 ቀን ጾመ፣ 40 ቀን ጸለየ፣ አልተቀመጠም፣ አልሳሳም፣ ግን ተርቧል። የሚገርመው ነገር ቀኖና ማለት ሳይራቡ ሳይሳሱ በመራብ ውስጥ መኖር፣ ራስን ለእግዚአብሔር ማስገዛት ማለት ነው። ይጾማል ይጾማል፣ በልክ ይኖራል፣ ግን አልጠወለቀም። በሰው ሰውኛው አልጠወለገም መድኃኒታችን ኢየሱስ ክርስቶስ ማለት ነው። ማለት በአንድ ቦታ ሰማይና ምድር የማይችለው መድኃኒታችን ኢየሱስ ክርስቶስ በአንድ ቦታ ተወስኗል፣ አልቀላወጠም። ያ ማለት በልክ መኖር ሰው ሰውኛውን ሲያስተምረን ማለት ነው። እና ልክ በመጠን መኖርን እየነገረን ነው ማለት በልክ መኖርን ቀኖናን እየነገረን ነው ማለት ነው። ማለት መድኃኒታችን ኢየሱስ ክርስቶስ እንዲህ ከሆነ ቀኖና በቤተ ክርስቲያን ውስጥ ትልቁ ሀብታችን የመጨረሻና የመጀመሪያችን ወደ መንግስተ ሰማያት ለመግቢያ ምንድን የመንግስተ ሰማያት ቁልፍ ነው፣ በር ነው ማለት ነው። በር ነው ማለት ነው። እስከ 6 ሰዓት እስከ 4 ሰዓት ይጾም የነበረው ሰው በቀኖና አድርጎ 9 ሰዓት ይደርሳል። 9 ሰዓት የነበረው ሰው በሕግ ውስጥ በሕግ ጥላ በጾም ሕግ ውስጥ በሕግ ጥላ ውስጥ ነው የሚኖር። ከዚያ በኋላ ቀኖና ያሳድግና ከሕግ በላይ የሚፈጸም ሕግ ይሆናል። ራሱ ቀኖና በሕግ ውስጥ እየኖረ ሌላ አዲስ ሕግ ሰጥቶናልና መድኃኒታችን ኢየሱስ ክርስቶስ እስከ 9 ሰዓት ጾሞ ከዚያ በኋላ ከትሩፋት ሕግ የበለጠ ሕግ ለመስራት እንደገና ቀኖናን ያሳድገዋል ማለት ነው። በሌላ አነጋገር ቀኖና ማለት ከሕግ የበለጠ ሕግ ማለት ነው። አንዳንድ ሰዎች እግዚአብሔርን ሲፈልጉ እግዚአብሔርን ሲሽቱ በዚህ የሚኖሩት በሕግ ቤተክርስቲያን ውስጥ የሚኖሩት ትክክለኛ ሕግ መሆኑን እያወቁት ሌላ የተሻለ ምስጢርና የተሻለ ሕግ ለማግኘት ቀኖና ይገባሉ። ያ ማለት ባት ውስጥ ገብተው በአባቶች ቀኖና ከዚህ እስከዚህ የሚል ልክ ተሰጥቷቸው ባት ውስጥ ይገቡና ከዚህ ዓለም ምድረ በዳ ከዘመድ ባዳ ይሻለናል ብሎ ወደ በረሃ ይገቡና አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ፣ በሌላ አነጋገር አንድ ሱባኤ ማለት 7 ቀን ቀኖና ይይዛሉ ማለት ነው። 14 ቀን ቀኖና ይይዛሉ ማለት ነው። ልክ እንደ ሐዋርያት የእመቤታችን ትንሣኤ ያገኙ ከሕግ ባሻገር በሆነው ቀኖና የተባለውን ሕግ ሲጀምሩ እመቤታችን ተገልጻላቸዋለች። በሁለተኛው ሱባኤ ነው የተሰጠቻቸው ማለት ነው። ከዚህ እስከ መጨረሻ ድረስ እስከ 40 ቀን ሊጾምና እስከ 40 ቀን ሊጸልይ ይችላል። ይሄ ከሕግ የበለጠ ሌላ ሕግ ነው። ይሄ ደግሞ ምንድነው? ቀኖና። ቀኖና እግዚአብሔርን ከምናገኝበት አንዱ መንገድ ነው ብለናልና ቅድም እግዚአብሔርን ለማግኘት ሁልጊዜም ሰው በቀኖና መኖር አለበት ማለት ነው። ያ ቀኖና ደግሞ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ኃጢአት ሰርቶ በኃጢአት ተስፋ ቆርጦ እንዳይኖር በካህናት አባቶቻችን አማካኝነት ሁልጊዜም በንስሐ ሳሙና ታጥቦ ወደ ንስሐ ሕይወት ከመምጣቱ በፊት መለኪያው ቀኖና ተሰጥቶት የሚኖርበት አንድ መንገድ እንደሆነ ቅድስት ቤተክርስቲያን ታስተምረናለች ማለት ነው። በሌላ አነጋገር ቀኖና ሰውና እግዚአብሔር የሚገናኝበት ማለት ነው። የሚገናኝበት ሰውና እግዚአብሔር ድልድይ ነው። ቀኖና ከዚህ እስከ ሰማይ መውጣት፣ ከሰማይ ወደ ታች ልጆችን ወደ እግዚአብሔር ለማገናኘት መላእክት የሚወጡበት የሚወርዱበት አንድ መስመር ነው ማለት ነው። ለምሳሌ ያዕቆብ አባታችን ከከነዓን ተነስቶ ወደ ሶሪያ ሲጓዝ መሸበትና ከአንድ ቦታ ላይ ድንጋይ ተንተርሶ እግዚአብሔርን በቀኖና በሱባኤ ጠየቀ። ያ ሱባኤ ነው ቤተክርስቲያን የተተከለችበት ኋላ ማለት ሱባኤ ነው። እግዚአብሔርን በሱባኤ ሲጠይቅ የሰማይ መላእክት ሲወጡ ሲወርዱ ሲወጡ ሲወርዱ እግዚአብሔር በዙፋን ላይ ተቀምጦ ዙፋን ተዘርግቶ መላእክት ሲወጡ ሲወርዱ አይቷል። ያ ማለት ሰው አምላክ ሆነ፣ አምላክ ሰው ሆነ ብሎ የተተረጎመበት አስቀድሞ መድኃኒታችን ኢየሱስ ክርስቶስ የሰጠው ሕግ እውነተኛ ቀኖና በትንቢተ ነቢያት እንዲሆኖ ሰው እንዲድንበት አስቀድመን ተረድተነዋል ማለት ነው ቀኖና። እና ቀኖና በሰውና በእግዚአብሔር መካከል የቆመ ድልድይ፣ ምክንያቱም የቤተክርስቲያን በር የተዘጋ አይደለም። ሰው ኃጢአት እንደሰራ ዝም ብሎ ይሞት አይባልምና ማለት ነው። ይሞት አይባልምና ለምሳሌ ቅድም ካነሳናቸው ከስርዓት ውስጥ በሁለተኛ ደረጃ ጥምቀት እናነሳለን። ጥምቀት ስርዓትም ቀኖናም ዶግማም ነው። ሶስት ነገርን ይዟል ጥምቀት ማለት ነው። ምክንያቱም ጥምቀት ዶግማ መባሉ የማይከለስ የማይደገም አንድ በጥምቀትነት ጸንቶ መኖሩ ዶግማ ይባላል ማለት ነው። ከዚህ ባሻገር አፈጻጸሙ ግን ምን ይባላል? ቀኖና ይባላል። እንዴት? ምክንያቱም አሁን እንደ ስርዓተ ቤተክርስቲያን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች የእግዚአብሔር ልጆች የሚባሉበት በ40 እና በ80 ቀን ነው። ከእናት ከአባታቸው ከአባት ዘር ከእናት ደም ይነሱን አንድ ይሆንና በማህፀን 9 ወር ከ5 ቀን ከተጸነሱ በኋላ በ40 ቀንና በ80 ቀን ወንዶች በ40 ቀን ሴቶች በ80 ቀን ከእግዚአብሔር ይወለዳሉ። ግን 80 ቀንና 40 ቀን የማያደርስ ችግር ከመጣ ግን የእግዚአብሔርን ልጅነት ሳያገኙ ይሞቱ አይባሉምና ለሞት የሚያበቃ ሕማም ከደረሰባቸው ወይም ካስጨነቃቸው 40 ቀን ሳይደርስ ልጆች ሊነሱ የእግዚአብሔር ልጆች ሆነው ወደ መንግስተ ሰማያት ይገባሉ ማለት ነው። ከዚህም ባሻገር 40 ቀንና 80 ቀን እድል ያላገኙ ዝም ብሎ በአሕዛብነት የሚኖሩ ሰዎች ጊዜ ገደብ ሳይኖራቸው እስከ ዕለተ ሞታቸው ድረስ በ80 ዓመትም በ50 ዓመትም በ60 ዓመትም ሊመጡ ይችላሉ። ስለዚህ 40 ቀንና 80 ቀን አልፏቸዋል ብለን አንተዋቸውም። ለምን ሰው ዝም ብሎ ይሙት አይባልምና 40 ቀንና 80 ቀን ስላለፈው ዝም ብሎ ይሙት ስለማይባል የነገረ ድነቱ ወይም ወደ እግዚአብሔር የመግባት በሩ የተዘጋ ስላልሆነ በቀኖና ቤተክርስቲያን ወደ የት ይመጣሉ? ወደ ቤተክርስቲያን ይመጣሉ ማለት ነው። ስለዚህ ይሄ ቀኖና ቤተክርስቲያን ስርዓት እንለዋለን። ይሄ ጾሙን አንዴ ይቅርታ ጥምቀቱን ስርዓት እንለዋለን። ስርዓት የምንለው ተለክቷል። ለምን 40 ቀንና 80 ቀን ብለን በዚህ ስርዓት እንለዋለን። በሌላ አነጋገር ደግሞ እስከ 40 ጊዜና እስከ 80 ጊዜ ከዚያ ባለፈ ብቻ በአሃዝ ወስና ቤተክርስቲያን ስላላስቀመጠች ለጊዜው መግቢያው እንጂ መጨረሻው ስላልታወቀ እስከ ዕለተ ሞታቸው ድረስ የሚመጡ ምዕመናን ተጠምቀው ወደ ቤተክርስቲያን እንዲመጡ ይሄ መለኪያው ቀኖና እየተባለ ሲነገር ይኖራል። ስለዚህ ዶግማም ይባላል፣ አይነካም። ጥምቀት አንድ ስለሆነ ስለማይደጋገም ስርዓት ይባላል። ቀኖና ለክቶታልና ጥምቀት ስርዓት ይባላል። ቀኖና ይባላል። ጥምቀት ቀኖናውን ስርዓት፣ ስርዓቱን ቀኖና ስለምንለው ማለት ነው። ስለዚህ ቀኖና ለቤተ ክርስቲያን ያልተዘጋ በር፣ የመንግስተ ሰማያት መክፈቻ ቁልፍ፣ ወደ መንግስተ ሰማይ ለመሄድ የሚመናን መሸጋገሪያ መንሰላላቸው ትልቁ ቀኖና ነው ማለት ነው። ቀኖናን የተጨናነቁትን ምዕመናንን አንድ ሊያደርግ እንዲችል አባቶቻችን ሰርተዋል ማለት ነው። ቀኖናን እንዴት? ለምሳሌ አንድ ሰው ቢታመም ቤተክርስቲያን ከሰራችለት ሕግ ውጭ ምግብ መመገብ እንዳለበት ፍትሐ ነገሥታችን ይነግረናል።
ጾም እስከ 9 ሰዓት ነው ብለናል ቅድም። እስከ 9 ሰዓት ብቻ ሳይሆን በጣም ከደከመ፣ አንድ ሰው በጣም ከደከመ የጥሉላት ምግብን ሊመገብ ይችላል። ምክንያት የእንስሳ ተዋጽኦችን ማለት ነው ሊመገብ ይችላል። እስከምን? እስከሚድን፣ ማለት ቀኖናን ተቀብሎ በቀኖና ውስጥ የሚደረጉ ስርዓቶችን ለመስራት ለማከናወን ስላልበቃ ነፍስና ስጋ በመለያየት ውስጥ ነውና ያለ፣ ወደ ነፍስና ስጋው ተዋህዶ አንድ ሆኖ ለማገልገል ስርዓቱን ለመፈጸም እስከሚደርስ ድረስ ሰው በዚህ ይጠገናል ማለት ነው። በዚህ ይጠገናል። በዚህ እስከሚጠገን ድረስ ሌላ አዲስ ቀኖና ተሰጥቶታል ማለት ነው። ያ ማለት ስርዓተ ቤተ ክርስቲያን ወይም የጾም ጉዳይ ወይም ቀኖና ፈረሰ ማለት አይደለም። ያ ሰው ለመጾም ወይም ቀኖናው ለመስራት አልደረሰምና ይህ አዲስ ቀኖና ይባላል። ይህን የምትሰራ ቤተ ክርስቲያን ናት ማለት ነው። ይህን ራሱን የቻለ ቤተ ክርስቲያንና ቀኖና የሚል ርዕስ ስላለ ወደዚያ እንመጣበታለን። ስለዚህ ቀኖና ትልቁ የቤተ ክርስቲያን በር ነው ማለት እያንዳንዱ ተጨባጭ ሁኔታ ሰው በዚያው አዝኖ ተክዞ እንዳይኖር፣ በዚያው ነፍስና ስጋው ተለይቶ ወደ ገሃነመ እሳት እንዳይገባ ወደ ቅድስት ቤተ ክርስቲያን ይመጣል ማለት ነው። ወደ ቅድስት ቤተ ክርስቲያን ሲመጣ ደግሞ ቀኖናን መሰረት አድርጎ ነው። ቀኖናን መሰረት አድርጎ ከመጣ በቤተ ክርስቲያን ውስጥ ቀኖና የሚሰጡ አካላት አሉ። ቀኖናን ከተሰጠ በኋላ ቀኖናን እንዴት መፈጸም እንዳለበት የሚያስተምሩ መምህራን አሉ። ከሚያስተምሩ መምህራን ቀኖናን ከፈጸመ በኋላ ወደ ቤተ ክርስቲያን ተመልሶ ንስሐ ይሰጥና ቀኖናን እንዴት መፈጸም እንዳለበት ቀኖናንና ዶግማን ለይቶ ሰው ወደ መንግስተ ሰማያት እንዲገባ ቤተ ክርስቲያን ይህን ስራ ሰርታለች። እኛም ይህን መሰረት አድርገን ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያሉ ምዕመናንና መምህራን በአንድነት ቀኖናን ከዶግማ ለይተን እንድናስተምር ቤተ ክርስቲያን ትነግረናለች ማለት ነው። ዛሬ ክፍል 1 በዚህ ይቆየን። ያስተማረን የገሰጸን የአባቶቻችን አምላክ መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።